ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። መንግስት በኦሮሚያ ክልል የተለያዩ ቦታዎች የከፈተውን ጦርነት ማቆም እንዳለበት ተነገረ። መንግስት ከኦሮሞ ነጻነት ሰራዊት ጋር እያደረገ ያለውን ጦርነት በሰላማዊ ውይይት ለመፍታት ዝግጁ መሆኑን ቢገልጽም እውነታው ከዚህ የራቀ ነው የሚሉት አስተያየት ሰጪዎቹ ጦርነቱ በዋናነት ሰላማዊ ዜጎችን እየጎዳ መሆኑን ጠቁመዋል። ተጨማሪ ያለን ኦኤምኤን ያነጋገራቸው የኦሮሚያ ክልል የተለያዩ የህብረተሰብ ክፍሎች በኦሮሞ ወጣቶች ትግል ወደ ስልጣን የመጣው የብልጽግና መንግስት የኦሮሞ ወጣቶችን በዘፈቀደ ማሰር የጀመረው ስልጣን በተቆናጠጠ ማግስት መሆኑን አስታውሰዋል። የኦሮሞ ህዝብን ጥያቄ ከመመለስ ይልቅ ጥያቄውን ማፈን የመረጠው የብልጽግና መንግስት ከዘፈቀደ ስራ አልፎ በርካታ ንጹሐንን ከፍርድ ቤት ትዕዛዝ ውጪ መግደሉን እንደቀጠለበት አስረድተዋል። የዘፈቀደ እስሩ ወጣቶችን ብቻ ሳይሆን ከወላጆቻቸው ጋር የታሰሩ ህጻናትን ጨምሮ እስከ አዛውንት ድረስ የሚዘልቅ መሆኑንም አብራርተዋል። ላለፉት 4 ዓመታት የዘለቀው የኦሮሚያ ጦርነት ከፍተኛ ጉዳት ያስከተለ ሲሆን እየደረሰ ያለው የሰብአዊ ቀውስም ከባድ እንደሆነ ነው የሚነገረው። በሁለቱ ኃይሎች መካከል በታንዛኒያ ዛንዚባር የተደረገው የሰላም ውይይት መልካም ቢሆንም ጦርነቱን ለማስቆም የሚያስችል ስምምነት ላይ ባለመደረሱ በመንግስትና በኦሮሞ ነጻነት ሰራዊት መካከል ያለው ጦርነት እስካሁን እንዳልቆመ መረጃዎች ያመላክታሉ። ጦርነቱ በዋናነት ሰላማዊ ዜጎችን እየጎዳ እንደሆነ ለኦኤምኤን አስተያየታቸውን የሰጡት ግለሰቦች ገልጸዋል። አሁን ድረስ የሰራዊቱ ደጋፊዎች፣ አባላት፣ ቀላቢዎችና ሸሻጊዎች ናቸው በሚል ውንጀላ በተለያዩ የኦሮሚያ ክፍሎች በንጹሃን ላይ እየደረሰ ያለው ጥቃት፣ የጅምላ እስራትና መግደል ተጠናክሮ ቀጥሏል የሚሉት አስተያየት ሰጪዎቹ መንግስትና የኦሮሞ ነጻነት ሰራዊት የጀመሩትን የሰላም ውይይት ሂደት እንዲቀጥሉበት ጥሪ አስተላልፈዋል። ጦርነቱ በቂ ትኩረት አለማግኘቱና መፍትሄ በጊዜ አለመፈለጉ ደግሞ ለሀገሪቱ ሕልውና አስጊ እንደሆነ ነው አስተያየት ሰጪዎቹ የሚናገሩት። በሌላ በኩል መንግስት ከሰራዊቱ ጋር ለመወያየት ፍላጎትና ቁርጠኝነቱ ካለው በህገወጥ መንገድ ያሰራቸውን የኦሮሞ ነጻነት ግንባር አመራሮች፣ ደጋፊዎችና አባላትን እንዲፈታ ጠይቀዋል። በተለይም በፍርድ ቤት ነጻ የተባሉት አመራሮች በእስር ለመቆየት ከፖለቲካዊ ውሳኔ በቀር ምንም ምክንያት አለመኖሩ ህዝቡ በፍትህ ስርዓቱ ላይ ያለውን እምነት የሚሸረሽር ነው ብለዋል። እዚህም በላይ በእስር ላይ ያሉትን አመራሮች ሕክምና መከልከል የሰብአዊ መብት ጥሰት መሆኑን አስረድተው ሕክምና የማግኘት መብታቸው እንዲከበርም ጠይቀዋል። መንግስት ህዝብን ከመከፋፈልና የሃይማኖት ነጻነትን ከሚጋፉ ተግባራት እንዲቆጠብ የሃይማኖት አባቶች ጠየቁ። የሸገር ከተማ ምስረታን ተከትሎ መስጊዶችን ጨምሮ የተለያዩ የሃይማኖት ተቋማት እንዲፈርሱ የተደረገበት መንገድ እንዳሳሰባቸው የሃይማኖት አባቶች ተናግረዋል። ሼክ ናስር ሀምዛ መስጊዶች ለሙስሊሙ እጅግ ወሳኝ መሆናቸውን ጠቅሰው መስጊዶቹ መፍረስ ከመጀመሩበት ጊዜ ጀምሮ የኦሮሚያ እንዲሁም የፌዴራል እስልምና ተቋማት የመፍትሄ ሀሳብ ማቅረባቸውን ገልጸዋል። መንግስት ግን ከሃይማኖት አመራሮችም ሆነ ከህብረተሰቡ ጋር ለመወያየት ፈቃደኛ ለመሆኑ ተገቢ አይደለም ብለዋል። ቄስ ተመስገን በበኩላቸው የሃይማኖት ተቋማት ለህብረተሰቡ አስፈላጊ መሆናቸውን ጠቅሰው መንግስት እነዚህ ተቋማትን ጨምሮ ሌሎች አጀንዳዎችን ህዝብን ለመከፋፈል በማዋል ላይ ይገኛል ብለዋል። ላለፉት 30 ዓመታት ህዝቡን ከመሬቱ ሲያፈናቅሉ የነበሩት አሁንም ሀገር እየመሩ ያሉት አካላት ናቸው ያሉት ቄስ ተመስገን አሁን ደግሞ ይህንን አጀንዳ ህዝብን ለማጋጨት ለመጠቀም መሞከር አይታሰብም ብለዋል። ይህ በእንዲህ እንዳለ መንግስት ከጠባጫሪ ድርጊቱ በመቆጠብ ሰላምና መረጋጋትን ማስፈን ላይ እንዲያተኩር ተጠየቀ። ለኦኤምኤን አስተያየታቸውን የሰጡት ግለሰቦች መንግስት ከብሔር፣ ከሃይማኖትና ከፖለቲካ ጋር የተያዙ ጉዳዮችን በመቆስቀስ እያስነሳ ያለው ውዝግብና ግጭት የኢትዮጵያን ችግር እያወሳሰበ እንደሚገኝ ተገልጸዋል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
መንግስት በተደጋጋሚ የጸብ አጫሪ ተግባራት ውስጥ እየተሳተፈ ነው ይላሉ አስተያየት ሰጪዎች። ለአብነትም የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያን በተመለከተ አጠናሁት ያለው ጥናት ላይ የታዩት ግድፈቶች ጥናቱ የፖለቲካ አጀንዳ እንዳለው አመላካች ነው ብለዋል። ጥናት የተባለው የፖለቲካ ሰነድ ይፋ መደረጉን ተከትሎ የተነሱት ውዝግቦችና ተቃውሞዎችም ይህን መሰሉ ድርጊት ተቃራኒ ፍላጎት ባላቸው የፖለቲካ ኃይሎች መካከል ያለውን ቅራኔ የማስፋት አቅም እንዳለው አመላካች መሆኑን አስረድተዋል። ከዚህ ይልቅ ውዝግብ ያለባቸው አጀንዳዎች ላይ ሁሉን አካታች ውይይትና ምክክር እንዲደረግ ሁኔታዎች ማመቻቸት የተሻለ አማራጭ መሆኑን ጠቁመዋል። ከፖለቲካ በተጨማሪ መንግስት በሃይማኖት ጉዳዮች ላይ ጣልቃ መግባቱን እንዲያቆምም አስተያየት ሰጪዎቹ ጠይቀዋል። አክለውም መንግስት ከሃይማኖት ጋር የተያያዙ ጉዳዮች ላይ የሚወስነውን ውሳኔ ግጭት በማይጋብዝ ሁኔታ ማስፈጸም አለበትም ብለዋል። ለአብነትም በሸገር ሲቲ ያሉ መስጂዶችን ከማፍረሱ በፊት ከህዝበ ሙስሊሙ ጋር ውይይትና ምክክር በማድረግ የተፈጠረውን ግጭት ማስቀረት ይቻል እንደነበረም አብራርተዋል። እንዲሁም በመስጂዶች መፍረስ ዙሪያ ጥያቄ ያነሱት ሙስሊሞች ላይ ተመጣጣኝ ያልሆነ የኃይል እርምጃ መውሰዱንም አውግዘዋል። በተጨማሪም መንግስት ብሔርን ከብሔር ከሚያጋጩ ድርጊቶች እንዲቆጠብም መክረዋል። በኢትዮጵያ ያለውን ውስብስብ ችግር በውይይትና በምክክር መፍታቱ የተሻለና ለሁሉም የሚበጅ አማራጭ እንደሆነም ጠቁመዋል። በመሆኑም መንግስት ግጭትን ከማባባስ ድርጊቶች በመቆጠብ ዘላቂ ሰላም፣ መረጋጋትና ልማት ላይ እንዲያተኩር ጥሪ አቅርበዋል።
በሌላ ዜና ሀገሪቱን እየመራ የሚገኘው የብልጽግና መንግስት የፖለቲካ አቅጣጫ እንዲያጠራ እንዲሁም እንዲያስተካክል ተጠየቀ። የብልጽግና ፓርቲ የስራ አስፈጻሚና ማዕከላዊ ኮሚቴዎች ከዛሬ ሰኞ ጀምሮ መደበኛ ስብሰባዎቻቸውን ያካሂዳሉ። ይህንን ተከትሎ አስተያየታቸውን ለኦኤምኤን የሰጡት ምሁራን ብልጽግና የጠራ የፖለቲካ አቅጣጫ የሌለው በመሆኑ ተለዋዋጭ አቋም አለው ይላሉ። ህገ መንግስቱን ጨምሮ በሀገሪቱ ወሳኝ በሆኑ ጉዳዮች ዙሪያ የፓርቲው አቋም ምን እንደሆነ አይታወቅም የሚሉት አስተያየት ሰጪዎቹ ይህ ደግሞ ሀገሪቱን ዋጋ እያስከፈላት ይገኛል ብለዋል። ፓርቲው በርዕዮተ ዓለምም ይሁን በፖለቲካ ፕሮግራሙ ዙሪያ ወጥና የተተነተነ ማንነት አለው ለማለት ይከብዳል ብለዋል። አስተያየታቸውን ለኦኤምኤን የሰጡ ምሁራን በተለያዩ የሀገሪቱ ክፍሎች ተግባራዊ የሚደረጉ የመንግስት እርምጃዎችን በተመለከተ ፓርቲው ኃላፊነት ሲወስድ አይታይም የሚሉት አስተያየት ሰጪዎች ይህም በፓርቲው የጠራ የፖለቲካ አመለካከት ካለመኖሩ ጋር ይገናኛል ብለዋል። የገዢው ብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ከመጪው ሰኞ ግንቦት 21 ጀምሮ ለአንድ ሳምንት ገደማ የሚቆይ ስብሰባዎችን ሊያካሂዱ ነው። በሁለቱ ኮሚቴዎች መደበኛ ስብሰባዎች ወቅታዊና ሀገራዊ ጉዳዮች ይነሳሉ ተብሎም ይጠበቃል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree booda sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraatan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulatiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 020 01544.
1587568 0721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
በተለያዩ ቦታዎች ያሉት ግጭቶች የኑሮ ውድነቱን እንዳባባሱት ተገለጸ። በተለይም በኦሮሚያ ያለው ጦርነት አርሶ አደሩን ከእርሻ ስራው በማስተጓጎል ምርት እንዳያመርት እንቅፋት እንደሆነበት ለኦኤምኤን አስተያየታቸውን የሰጡ ግለሰቦች ተናግረዋል። በጉዳዩ ላይ ነስረዲን ተጨማሪ አለው።
ላለፉት 5 ዓመታት በኦሮሚያ የተደረገው ጦርነት አሁንም ተባብሶ መቀጠሉ በኦሮሚያ የሚኖሩ ዜጎች የዕለት ተዕለት የንግድ፣ የእርሻና መሰል የኢኮኖሚ እንቅስቃሴዎች ላይ ከፍተኛ ተጽዕኖ ፈጥሯል። ለአብነትም በርካታ አርሶ አደሮች በጦርነቱ የተነሳ ከቀያቸው በመፈናቀላቸው የተነሳም ከአምራችነት ወደ ሰብአዊ እርዳታ ጠባቂነት ተሸጋግረዋል። ይህም በገበያው ላይ የምርት እጥረት በመፍጠር የኑሮ ውድነቱን እንዳባባሰው አስተያየት ሰጪዎቹ አስረድተዋል። እንዲሁም የጦርነት ቀጠና ውስጥ ያሉት አርሶ አደሮች ማዳበሪያና ምርጥ ዘርን መሰል የእርሻ ግብዓቶች ማግኘት አለመቻላቸው ሌላው ችግር እንደሆነ ተጠቅሷል። ከአርሶ አደሩ በተጨማሪ በንግድ ስራ ላይ የተሰማሩ ግለሰቦችም በጦርነቱ የተነሳ የንግድ እንቅስቃሴያቸው መስተጓጎሉም ተሰምቷል። በጦርነቱ የተነሳ በቂ ምርት ካለበት ቦታ የምርት እጥረት ወዳለበት ቦታ ማዘዋወር አለመቻልም የምርት እጥረት ያለባቸው አካባቢዎች ላይ ያለውን የዋጋ ንረት አባብሶታል ተብሏል። ሆኖም መንግስት ጦርነቱን በሰላማዊ መንገድ ከመፍታት ይልቅ የተወሰኑ አካባቢዎች ያለውን የስንዴ ምርት በጠቅላላው ኦሮሚያ ያለው ሁኔታ በማስመሰል ሐቁን የማደባበስ ስራ እየሰራ መሆኑን አስተያየት ሰጪዎቹም አመልክተዋል። ይህን መሰሉ አካሄድ ችግሩን ከማባበስ ያለፈ ፋይዳ ስለሌለው መንግስት ለችግሩ ምንጭ መፍትሄ መፈለግ አለበትም ብለዋል። በመሆኑም መንግስት በኦሮሚያ ያለውን ጦርነት በሰላማዊ መንገድ ለመቋጨት ከኦሮሞ ነጻነት ሰራዊት ጋር የጀመረውን የሰላም ውይይት አጠናክሮ እንዲቀጥልም መክረዋል። ጦርነቱ እልባት እስኪያገኝ ድረስ ደግሞ መንግስት ጦርነቱን ከሚያባብሱ ድርጊቶች እንዲቆጠብም ጠይቀዋል።
ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።